ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በጣም ደስ ብሎኝ ማለት ነው። ልቤ በደስታ ልትሾልክ ነው ማለት ነው። Guys፣ እውነቴን ነው የምላችሁ፣ ብቻ አላቅም እና እኔ ምን እንደምል አላቅም። ብቻ ምን እንድን መሰላችሁ፣ ጥሩ ከማሰብ የተነሳ ይሁን አላቅም፣ ለነሱ ካለኝ ጥሩ ምኞት ይሁን አላቅም፣ ከምን ከምን ተነስቼ ወይም ከምን ከምን ጀምሬ እንደሆነ አላቅም። ብቻ ዛሬ ፉፉዬን እንዲሁም ደግሞ ፍቅርዬን እንዲሁም ልጃቸውን አንድ ላይ እየተጫወቱ እየሳቁ ምናምን ነገር፣ ወላሂ እውነቴ ነው። እኔ ወላሂ ብዬ አልዋሽም። እንግዲህ አንድ ነገር ወላሂ ብዬ ብሞት አልዋሽም። አንድ ነገር ማለት ነው። ከማልኩ ማልኩ ነው። ወላሂ ነው የምላችሁ ማለት ነው። ሶስታቸው አንድ ላይ እየተጫወቱ እየቦረቁ ምናምን በቃ ሳቅ በሳቁ ነው ምናምን ምናምን አየኋቸው ማለት ነው። አየኋቸው guys፣ አየኋቸው ነው የምላችሁ። እና በጣም ነበር ደስ ያለኝ፣ እውነቴን ነው የምላችሁ። በጣም ነበር ደስ ያለኝ ማለት ነው። የሆነ በቃ አላቅም፣ በቃ ልቤ ስንጥቅ ደስታዬ ማለት ነው። ልቤ ስንጥቅ ልትል ነበረ በደስታ። እውነቴን ነው። ላይ እየቀለድኩ ምናምን ወይም ሌላ ነገር ምናምን አይደለም። በጣም ነበር ደስ ያለኝ። ግን ምን እንደው ታውቃላችሁ፣ ህልም ነው ማለት ነው። ህልም ነው ወላሂ፣ በህልሜ ነው ያየኋቸው ማለት ነው። በህልሜ ፉፉዬም ፍቅርዬም ሚጣዬም ተሰብስበው እየሳቁ ምናምን፣ ህፃኗ መሀል ሁና ማለት ነው። ፉፉ ከጎን ፍቅር ከጎን ሆነው ልጅቱ ህፃኗ መሀል ናት። ቁጭ ብለው በቃ የሆነ ነገር እንዲያፉፋ ነገር ምናምን እየወዘወዙላት ምናምን ይመስለኛል። በጣም ትስቃለች ህፃኗም፣ ሁለታቸውም ፉፉን ፍቅርም ይስቃሉ። በጣም ደስተኛ ሆነው ከምነግራችሁ በላይ ደስተኛ ሆነው ምናምን አየኋቸው ማለት ነው። እኔ እንጃ አላቅም፣ ሁል ቀን በቀን ስለማስባቸው ይሁን አላቅም። ወላሂ እንደዛ ሳያቸው እኔ በጣም ነበር ደስ ያለኝ ማለት ነው። ህልም ባይሆን እውነት ሊሆን ይችላል። ደግሞ አንድ ቀንም ይሄ ያለምኩት ህልም አንድ ቀን እውነት እንደሚሆን ተስፋ አለኝ። ቢርቅ ጊዜው ቢቆይ ወይ ጊዜው ቢርቅ ምናምን አንድ ቀን እንደዚህ እንደሚሆኑ በጣም እርግጠኛ ነኝ። ነገር ግን በቅርብ ምናምን ሆኖ ቢሆን በተለይ ወይኔ እንዴት ደስ እንደሚል እኔ እንዴት እንደማስረዳቸው አላውቅም። ህልሙን ሳየው አይቼው በቃ የሆነ እውነት ነበር የመሰለኝና ዘልሌ ዩቲዩብ ላይ ነው የገባሁት። እውነት ጠዋት ስነቃ ማለት ነው። እንግዲህ መቼ ዕለት ምስላቸው ያየሁት አሁን ሐሙስ ማታ ለጁምዓ ነው ያየሁት ህልሙን ማለት ጠዋት ነበር ቪዲዮ መስራት የፈለኩት፣ ግን ዛሬ ጁምዓ ስለሆነ አልተመቸኝም። በጣም ስራ ነበርኩኝ። በጣም በጣም አልተመቸኝም ነበረ። ቪዲዮን ለመስራት ያሰብኩት ጠዋት ነበረ፣ ልነግራቸው ያሰብኩት ያየሁትን ነገር ማለት ነው። ላካፍላቸው ያሰብኩት ጠዋት ነበር፣ አልተመቸኝም። ቀንም ላካፍላችሁ ነበር፣ እንዲሁም አልተመቸኝም። በቃ አሁን ነው ቪዲዮ ለመስራት የተመቸኝና ዛሬ መሽቷል፣ ጁምዓ ነው፣ አርብ ነው፣ መሽቷል። ግን እኔ ህልሙን ያየሁት ሐሙስ ዕለት ማታ ነው ተተኛው ማለት ነው። እና ጠዋት ስነቃ በቃ ዩቲዩብ ላይ ዘልሌ ዩቲዩብ ላይ እውነቴን ነው የምላችሁ በፍቅርዬም ቤት በፉፉም ቤት community ላይ ሳይቀር ማለት ነው። Community ላይ ፎቶ ለቀው ይሁን እንዲህ ምናምን ብዬ ወላሂ community ያቸውን ለራሱ ሄጄ አየሁኝ ማለት ነው። እና እኔ እንጃ በጣም ነው እኔ ሰላማቸውና ፍቅራቸውን በጣም ነው የናፈቀኝ። ደስታቸውን ማየት በጣም ነው የምፈልገው ከምነግራችሁ በላይ። እኔ እንጃ ከዛ ካለ ጉጉት ይሁን አላቅም። ይሄ ያልኳችሁ እንግዲህ ውሸቴን አይደለም። እንግዲህ ቅዠትም በሉት ህልምም አላቅም። ብቻ እኔ ያየሁትን ነገር ነው የነገርኳችሁ። ውሸቴን አይደል ህልሜን ነው የነገርኳችሁ ማለት ነው። እና እንግዲህ እንደ ቅዠትም ይሁን እንደ ህልም አላቅም፣ ብቻ ህልም ነው በሚለው ነው ያዝኩት። ለሰው ልጅ ጥሩ ነገር መመኘት ጥሩ ነው እና የሁላቸው ነገር ደግሞ ጥሩ ሆነው ደስተኛ ሆነው እና ሚጣዬ መሀል ሆና ፉፉ ከጎን ፍቅርዬ ከጎን ልጅቷ በጣም ደስተኛ ሆና እየሳቀኝ ምናምን እና የለበሱት ልብስ ለራሱ ቀይ ይመስላል ምናምን ነገር እና በቃ ያየኋቸው ማለት ነው። እንደዛ እየቦረቁ ቁጭ ብለው በጣም እየሳቁ በጣም ደስተኛ ሆነው ነው ያየኋቸውና የአላህ ደስታቸውን በቅርብ አላህ ይመልስላቸው። በጣም ምኞቴ ነው። ደስታቸውን በቅርብ እንደሚመለስም ተስፋ አደርጋለሁኝ ማለት ነው። እና እኔ አላቅም እንደምላችሁ እንደነገርኳችሁ በቃ እንደነጋ ማለት ነው። ከእንቅልፉ ያንን ህልም አይቼ ምናምን ነገር ንቅት የሆነ ህልም አይታችሁ እንግዲህ ትነቃላችሁ። ንቅት እንዳልኩኝ በቃ ስልኩን ብድግ አድርጌ ስልኬ ያው ከእንትኔ ከጎኔ ስለማይለይ እና ከትራሴ ስር አድርጌው ነው ስልኬን የምተኛው ሁሌና ብድግ አድርጌ ዩቲዩባቸው ላይ community ላይ ምናምን በቃ ቪዲዮ ለቀው እንደው ምናምን ስመለከት ሳይ ምናምን ነበረ ማለት ነው። እውነት ግን ምንም ነገር የለም ምናምን ያው የድሮ ቪዲዮዋቸው ምናምን ነውና አይ ያየሁት ነገር ለበጎ ነው ብዬ ጥሩ ነገር ነው ያየሁት። ደግሞ እየሳቁ እየተደሰቱ ነው፣ ደስ ይላል ምናምን ህልሙ ለራሱ ደስ ይላል አልኩኝና ህልሙን በጥሩ ነገር ፈትቼ ምናምን ወደ ብድግ ብዬ ወደ ስራ የገባው እላችኋለሁ። ይሄ ደግሞ ሽሮ ምናምን እየሰራው እየበላ ያለሁት ቆይቷል። የተቀረጽኩት ቪዲዮን አልለቀኩትም እንጂ ማለት ነው። ሽሮዬን ደክ ደክ አድርጌ እንደውም እኔ ምንም ወጥ እንትን አትበለኝ ሽሮ ስጡኝ፣ በጣም ነው የምወደው። ምግብ በበርበሬም አልወድም፣ የሆነ ወጥ በወጥ ነው የምወደው። ግን ወጡም ሽሮ ቢሆን በጣም ደስ ይለኛል። አሁን በበርበሬ አገር ላይ ምናምን ነገር የሆነ ትኩስ እንጀራ በበርበሬ ችግር ወጡ እየቀዘቀዘ ነው ወይም ያደረ ወጥ ስለሆነ አሁን በቃ በበርበሬ ብሉ ምናምን ሲባል ከቤተሰቡ ሁላ እኔ ለምን ያደረ ወጥ አይሆንም እምጣዱ ጎና ሙቄ እውነቴን ነው የምላችሁ ዲስቱን ምጣዱ ጎና ሞቀውና ማለት ነው ጥርግርግ እያደረኩ በወጥ በበርበሬ ምታታለሁ እንጂ አልበላም በበርበሬ እንጀራ አልወድም። እና ሌሎቹ እህቶቼ ወንድሜ ምናምን እነሱ በበርበሬ ትኩስ እንጀራ በበርበሬ እንበላለን ችግር የለውም ምናምን ብለው ሲበሉ ከዛ እኔ ያን እየቀዘቀዘ ወጥ ቢሆን ምጣዱ ጎን ጣድ አደረገውና ሞቅ አደርገዋለሁ። የምጣዱን ፍም ወደ ዳር አወጣና ማለት ነው። ያው መቼም ሁሉም ቤተሰብ ጋር ይኖራል። አሁን እናቶቻችሁ ምናምን ምጣድ ጥደው ወጥ ሳይሰሩ ምናምን ቀርቶ ግን ወጥ አለ ድስቱ ውስጥ። አሁን ወጥ ከፈለገ ያን ወጡን አሙቆ ይብላ፣ ያልፈለገ በበርበሬ ትኩስ እንጀራ ይብላ ምናምን ሲባል ተብላችሁ ታውቃላችሁ። እና እኔም እንደዛው ማለት ነው። ምርጫዬ በበርበሬ ትኩስ እንጀራ ሳይሆን አደረም ወጥ ሆነ ምንም ወጥ ሆነ ወጥ ነው ምግብ መብላት የምፈልገው። ትኩስ እንጀራም ሆነ የቀዘቀዘም እንጀራ ወጥ ነው የምፈልገው እና ወጥ እወዳለሁ። እሱም ሽሮ ማለት ነው። እና ሽሮዬን እዚህ ጋር አንድ ክድኬ እየበላሁ ነበረ ማለት ነው። በጣም ምርጥ የሚጣፍጥ ሽሮ ነበር እየሰራሁት። ወይኔ እንዴት እንደሚጣፍጥ! እህቴ ጠለብ ቤት ሆና ሽሮ አታገኝ እንጀራ አታገኝ እና እንደዚህ ሰርቼ ምናምን ስልክላት ወይኔ ታድለሽ ምናምን በቃ እኔ ዛሬው ከዚህ ቤት መውጣት አለብኝ ከጠለብ መውጣት አለብኝ ምናምን ነገር አለች ማለት ነው። እና አንዳንድ ጊዜ ጠለብ ጋር ስትሆኑ አታገኙ የምትፈልጉትን ነገር ሁላ ማለት ነው። በነገራችን ላይ መከረኛው ጉንፋን ይዞኛል። ድምጼ ትክክል ላይሆንም ይችላል። እንደገና ደግሞ የሆነ ቶቶሎ እየያዘኝ ነው ማለት ነው ጉንፋኑ። እና እዚህ ቤት እዚህ እኛ ቤት እዚህ ስራ ቦታ ማለት ነው ጉንፋን በሳምንት አይጠፋም። በሳምንት ጉንፋን አይጠፋም ከቤት። ወይ አንዷ ታመጣዋለች፣ ወይ አንዱ ያመጣዋል፣ ወይ ሴትዮዋ ታመጣዋለች፣ ወይ ሰውዬው፣ ወይ ልጆቹ። በቃ ደህና ትምህርት ተዘግቶ ምናምን ነገር አሁን የሚያመጣው የለም ነበረ። በባለፈው ተሳፍረው የሆነ ቦታ ሄደው ከዛ ይዘውት መጡ። ከዛ ማለት ነው ልክ ኮሮና ነው የሚመስለው guys፣ ጉንፋኑ በጣም ነው የሚያመው፣ በጣም ማለት ነው ከምነግራችሁ በላይ። እና እሱ ይዞኛል እኔንም ማለት ነው። እና ሳወራም ድክም ድክም እያለኝ ነው። ነገር ግን እኔ ዛሬ በቃ መስራት አለብኝ ቪዲዮ ዛሬ ማደር የለበትም ብዬ ነው ቪዲዮ ለሰራላችሁ ፈለግኩት። በቃ ያየሁት ነገር ስላስደሰተኝ ምናምን ነገር ምናምን ማለት ነው። እንግዲህ በቃ እኔ ደጋግሜ መማል አልፈልግም። ሁላይ እውነቴን ነው። ያየኋቸው አይቻቸዋለሁ በህልሜ ማለት ነው። አላቅም ምን እንደሚፈጠር ወደፊት። ያረቢ ያየሁት ህልም እውነት ሆኖ ልክ ሆኖ እንደዛ በቃ ልጃቸውን አንድ ላይ ሆነው በሳቅ በደስታ ደስተኛ ሆነው ልጃቸውን የሚያሳድጉ ያደርጋቸው። ሰላማቸው ይመለስላቸው። እውነት ሰላማቸው ደስታቸው ይመለስላቸው ማለት ነው። በጣም ስለምመኝላቸውና ስለማስብላቸው መሰለኝ እንግዲህ የሆነ ነገር በጣም የምትመኙት ነገር ምናምን ነው እንትን የምታዩትና እኔም ለዛ መሰለኝ ያየኋቸው። ጠፉም ደግሞ ከዩቲዩብም ሁለታቸውም ጠፍተዋል። ፉፉም ፍቅርዬም ቃጥፍታሉ ማለት ነው። እና መጨረሻ ላይ ሰላም ተፈጥሮ ምናምን የሚመጡ ይመስለኛል። ለሰው ልጅ እንደነገርኳችሁ ጥሩ ነገር መመኘት በጣም መልካምነት ነው። ምንም ነገር የሰው ልጅ መጥፎ ችግር ላይ እንኳን ቢሆን ለዛ ሰው ጥሩ ነገር ነው መመኘት። የሆነ በቃ ጥሩ ነገር ነው ለዛ ሰው ማለት ያለብን፣ ጥሩ ነገር ነው ለዛ ሰው መመኘት ያለብን።
በቃ የሰው እንደ ምኞታችን ነገሮች ሊሆኑ ይችላሉ ማለት ነው። እና ለማንም ሰው ጥሩ ነገር መመኘት ወይ ደግሞ ዝም ማለት ጥሩ ነው ብዬ አስባለሁኝ። ውድ የሀገሬ ልጆች፣ እኔም እንደምታዩት ሽሮዬን እየበላሁኝ ነው ማለት ነው። በቃ ካሜራ መያዝን እየረሳሁኝ አንዳንዴ ትላላችሁ። አጎራረሴ እንዴት ነው አያችሁት? ይሄ እንደ ሴት ነው ወይስ normal ነው? ባካችሁ እኔ ችግር የለብኝም። ምክንያቱም እኔ ሽሮ ነው ያገኘሁት እዚህ እንደዚህ እኔ ስራ ቦታዬ እንደዚህ ኢጃዝተኛ አልመስልም፣ ጠለብ ነው የምመስለው። ኢጃዛ አልወጣም ምናምን ምናምን እንደዚህ እንጀራ ሽሮም ስፈልግ ምናምን አስመጣለሁ በሰዋክ እንጂ ኢጃዛ አልወጣም ምናምን በቃ ያለሁት በቃ እዚሁ ነው ማለት ነው። አልወጣም በጭራሽ ማለት ነው። እና ቆይቼ ነው ይሄን እላቸው የፈለኩ ለምን እንደው ታውቃላችሁ? ቆይቼ ነው እንጀራ እንደዚህ የማገኘው። እንደዚህ ቆይቼ ቆይቼ ነው እንጀራ በሽሮ ምናምን የማገኘው ማለት ነው። እና ውድ ሀገሬ ልጆች እስከ ቪዲዮ መጨረሻ ለተከታተላችሁኝ እጅግ ከልብ አመሰግናለሁ። አላቅም ስለ ቪዲዮ ምን እንደምትሉ አላቅም፣ ግን እኔ ያው ያየሁትን ነገር ነው የነገርኳችሁ። እስከ መጨረሻ ድረስ ለተከታተላችሁኝ እጅግ ከልብ አመሰግናለሁ። ሽሮ በጣም ስለጣፈጠኝ እንደምታዩት እየደገምኩ እየደጋገምኩት ነው ማለት ነው። በተለይ ከሰው ጋር ሆኖ ኑሮ ወይኔ እንዴት እንደሚባል ማለት አሁን ምግብ ለብቻችሁ ምናምን ስትሆኑ አይበላችሁም ምናምን ጣዕምናው ራሱ ያን ያህል አያስታውቃችሁም። ከሰው ጋር ስትሆኑ ምናምን ከቤተሰብ ጋር ምናምን በተለይ ከቤተሰብ ጋር ያደገ ሰው በቃ የሽሚያ ምግብ ነው እኔ ደስ የሚለኝ። እውነት ይሄ የተቆለለልኝ ምግብ ሳይሆን የሽሚያ ምግብ በቃ ያም ጉርስ ያም ጉርስ ያም ያችም ያችም ጉርስ የሆነ በቃ የሽሚያ ምግብ በጣም ደስ ይላል፣ ይጣፍጣል። ጣዕሙ ራሱ ልዩ ነው። እና ግን ብቻዬንም ብሆን ያው ስለራበኝ ብልት አደረኩኝ ማለት ነው። እና ውዴችዬ በቃ bye bye፣ ደህና ሁኑልኝ። ውድድ ነው ማደርጋችሁ። Like አድርጉ ቪዲዮ፣ ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ። Bye bye።